መጥቷል። ከስቱዲዮ እስከ ባለ አራት መኝታ ከሁለተኛ ወለል ጀምሮ በ10% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር ያዘጋጀውን የኑ የመንደራችን አባል ይሁኑ ድግስ በአክብሮት ጠርተንዎታል። አይቀርም። ያስተውሉ። አንድ ቤት ገዝተው ከ40 ዕድለኞች መሃል ሲሆኑ አንድ ቤት ለገዛ አንድ ቤት በነጻ የሚለው ዕጣ ውስጥ ይካተቱ። ይደውሉና ይመዝገቡ። በ0937 40 80 69 ላይ ይደውሉልን። ሰሞኑን ከወደ ለቡ ስለተዘጋጀው ታላቅ ድግስ ሰምተዋል? 40 ቤቶችን ለ40 ዕድለኞች በ aluminium formwork የግንባታ ጥበብ እየገነባ በርካቶችን የቤት ባለቤት ያደረገው DMC ሪል ስቴት 65 ሺህ ካሬ ላይ ባረፈው የዘመናችን ቅንጡ የመኖሪያ መንደር ውስጥ እንደ ምርጫዎ በኢትዮጵያ ብር አሊያም በዶላር የሚገበያዩበትን አማራጭ ይዞልዎት መጥቷል። ከስቱዲዮ እስከ ባለ አራት መኝታ ከሁለተኛ ወለል ጀምሮ በ10% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር ያዘጋጀውን የኑ የመንደራችን አባል ይሁኑ ድግስ በአክብሮት ጠርተንዎታል። አይቀርም። ያስተውሉ። አንድ ቤት ገዝተው ከ40 ዕድለኞች መሃል ሲሆኑ አንድ ቤት ለገዛ አንድ ቤት በነጻ የሚለው ዕጣ ውስጥ ይካተቱ። ይደውሉና ይመዝገቡ። በ0937 40 80 69 ላይ ይደውሉልን። ሰሞኑን ከወደ
ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ ሰላም ብያለሁ። ባልተለመደ ሰዓት ብቅ ብያለሁ። በመደበኛ ሰዓት መቅረብ ባለመቻሌ በድጋሚ ከፍተኛ ይቅርታ ጠይቃለሁ። እንግዲህ የግል ጉዳዮች ትንሽ ጊዜን የወሰዱ፣ በዚህ ምክንያት ነው በተለመደ ሰዓት መቅረብ ያልቻልኩት። ግን እንደምንም በት በት እያልኩም ተፍ ተፍ እያልኩም ለመገኘት እየሞከርኩ ነው። ዛሬ በዋናነት ማጀቴ አካባቢ ተፋጠው የተጨፋጨፉ ነው ያሉት የእስክንድርና የዘመነ ደጋፊ technically ኃይሎች ለሁለት ተፋጠው እየተጨፋጨፉ ነው። እሱን መረጃ አቀርብላችኋለሁ። እንዲሁም የደረሰኝ መረጃም እነሱም በአደባባይ ያወጡት መረጃ ነው። እኔም በግሌ ለማረጋገጥ ሞክሬያለሁ። እንዲሁም ሰውም በእስክንድር ኃይል ላይ ሰላማዊ ሰልፍ መውጣት ጀምሯል። ስለሱ መረጃ አቀርብላችኋለሁ። ወደዛ ከመሄዴ በፊት ግን አንድ ለ fun እንዲሆን አንድ የሚያስቅ ነገር ላሰማችሁና ልጀምር። I think እስቲ ባለፈው ትንሽ አቅርቤ ነበር፣ ለፈገግታ ያህል እስቲ ይህንን ሰምተን እንመለስ።
ማየት ማመን ነው። ይህ የምትመለከቱት post ትዊተር ላይ ከ10 ቀን በፊት post ያደረኩት ነው። እንደምታዩት ከ30 ሺህ በላይ view አለው። ከ1200 በላይ reaction አለው ማለት ነው። ስለ ኢራን የጻፍኩት እዛ አካባቢ መካከለኛው ምስራቅ ላይ ስለሚካሄደው ፖለቲካ፣ የኢራን መንግስት ደግሞ ህዝቡን የሚጨቁን ነው፣ ከእስራኤል ጋር ደግሞ የተጋጨ ነው ያለው እና አንዳንድ ነገሮች ነው የጻፍኩት። በውጭ ደግሞ ያለው የኢራን አልጋ ወራሽ አለ፣ ሬዛ ፓህላቪ ይባላል። የእርሱ አባት መሐመድ ሬዛ የሚባለው ንጉስ የጃንሆይ የቀዳማዊ ኃይለስላሴ የቅርብ ጓደኛና አጋር የነበሩ ናቸው። በዚህ ወቅት ደግሞ ልጃቸው ሬዛ ፓህላቪ በውጭ ሀገር ሆኖ የሚታገል ሲሆን ቀላል ማይባል የኢራን ማህበረሰብ እሱን የሚደግፍ አለ። ይህን እኔ የጻፍኩትን መልእክት ደግሞ ኢራናውያን ትዊተር ላይ ሲያዛምቱት እንደነበረ ተናግሬያለሁ። በዚህ ምክንያት ትላልቅ የኢራን አክቲቪስቶች የኢራንን መንግስት እየታገሉ ያሉት follow አድርገዋል፣ በውስጥም አናግረውኛል ማለት ነው። እኔም ደግሞ ስለ አማራ ህዝብ genocide እንዲያውቁ አድርጊያቸዋለሁ። ትዊተር ላይ space ከፍተው ሲወያዩ ገብቼ በአማራ ህዝብ ላይ የሚደርሰውን ነገር እንዲያውቁ አድርጊያቸዋለሁ። ግንኙነት ፈጥሬያለሁ። እነሱንም ብቻ አይደለም፣ ትዊተር ላይ የሚከተሉን በዓለም ደረጃ ያሉ ትላልቅ ተቋማትን የሚመሩ ሰዎች፣ በመላው ዓለም ያሉ ከዓለም አቀፉ ማህበረሰብ የተውጣጡ አክቲቪስቶች እና influencers፣ ተጽዕኖ ፈጣሪዎች ይከተሉናል። በውስጥም እናወራቸዋለን። ብዙ ነገር እንዲያውቁ፣ ስለ አማራ ህዝብ ትግል እንዲያውቁ፣ አማራ ህዝብ ላይ የሚደርሰውን genocide እንዲገነዘቡ አድርጌያለሁ ማለት ነው። ብቻዬን ይሄን አድርጌዋለሁ። ይህም ብቻ አይደለም። ባለፉት 2-3 ዓመታት በመላው ዓለም የ advertisement ወይም ማስታወቂያ ክፍያ እየተከፈለ የአማራን genocide፣ በአማራ ህዝብ ላይ የሚደርሰውን በደል፣ ግፍ፣ ጭፍጨፋ እንዲሁም ደግሞ የአማራን ህዝብ ማንነት በመላው ዓለም አስተዋውቄያለሁ። በአማራ ህዝብ ላይ የሚደርሰው ነገር በመላው አውሮፓ፣ በመካከለኛው ምስራቅ፣ በአፍሪካ እንዲሁም በአሜሪካ እንዲታወቅ አድርጌያለሁ። ከሚሊየን ነጥብ 5 በላይ ህዝቦች የአማራን ህዝብ ሰቆቃና ወቅታዊ ሁኔታ፣ ትግሉንም ፍትሐዊነቱንም የትግሉን ፍትሐዊነት እንዲያውቁ አድርጌያለሁ ማለት ነው። ከታላላቅ አክቲቪስቶች ጋር ግንኙነት እየፈጠርኩ ይህንን information ወይም መረጃ ሳስተላልፍ ቆይቻለሁ ማለት ነው። ስለዚህ ስለነሱም ትግል ስለነሱም ማንነት ደግሞ እኔ ስጽፍ እነሱም ነገ ስለኛ ህዝብ፣ ስለ አማራ ህዝብ ስቃይና ትግል እንዲጽፉ ማድረግ እንችላለን ማለት ነው። ስለዚህም ነው ስለ ኢራን ስናገር ያደረግኩትን ነው እየነገርኳችሁ ያለሁት። የሚጠቅማችሁን ነው እየነገርኳችሁ ያለሁት። አቅሙ አለን እያልኳችሁ ነው። በመላው ዓለም በዓለም አቀፉ ማህበረሰብ ዘንድ ፖለቲካችንን internationalize አድርገን መላው ዓለም እንዲያውቅ የማድረግ አቅሙ አለን። የቋንቋ ችግር የለብንም። የእውቀት ችግር የለብንም። ስለዚህ ይህ የምታዩት post ከተለያዩ ሀገራት፣ ከተለያዩ መንግስታት ካለው ህዝብ እውቅና እያገኘን እየታወቅን እንደሆነ እንድታውቁት። ከተራ ነገር ውጡ። ከማይጠቅማችሁ ነገር ውጡ። ከጭፍንነት ከጨለምተኝነት ውጡ። ለህዝቡ የምትጨነቁ ከሆነ፣ ለአማራ ህዝብ የምትጨነቁ ከሆነ ለህዝብ የሚጠቅም ስራ ሲሰራ ተገንዘቡ፣ ይግባችሁ። እናንተ የምትወዱት የሚንቃችሁ፣ የሚጠላችሁ፣ የሚጨቁናችሁን፣ የሚሰድባችሁን፣ እንደዚህ የሚያከብራችሁን ለእናንተ ለህዝብ የሚንቀሳቀሱን መስዋዕትነት የሚከፍሉን አርቀው አስበው ብዙ ስራ የሚሰሩን ሰዎች እናንተ አትወዱ። ትክክል አይደለም። የሚጠቅማችሁን ነገር እወቁ። ፋኖን የሚከፋፍል፣ ህዝብን የሚሳደብ፣ ቤተክርስቲያን ቤተ እምነቶችን የሚሳደብ ሰው ሲሆን ታሟሙቃላችሁ፣ ትሰማላችሁ፣ ትከተላላችሁ። በግልጽ እርስ በርስ የሚያባላችሁን ትፈልጋላችሁ። ድምፁን አጥፍቶ የሚለፋውን፣ የሚደክመውን፣ የሚታገለውን ደግሞ አትወዱ። የሚያከብራችሁን አትወዱ። የሚወዳችሁን አትወዱ። የሚጨነቅላችሁና ከልቡ የሚታገላችሁን አትፈልጉም። እናንተ ድምፁን አጥፍቶ የሚሰራውን እሱ ነው የሚያደርገው፣ እሱ ነው የሚያጠፋው፣ እሱ ነው የሚያገዳድለው፣ እሱ ነው የሚከፋፍለው ትላላችሁ። በግልጽ ወጥቶ ደግሞ የሚከፋፍለውን አይናችሁ እያየ ሲከፋፍል፣ ሲያጋድል፣ ሲያቀሳስር የምታዩትን ግን ምንም አይመስላችሁም። እሱን ትከተላላችሁ፣ ትሰማላችሁ፣ እሱን ታዳምጣላችሁ፣ እሱን ትሰማላችሁ። ይሄ ትክክል አይደለም።
እንግዲህ ወንድማችን ልጅ ተድላ፣ ተድላ መላኩ ነው፣ ግን እሱ በቅንፍ ልጅ ተድላ ነው የሚባለው። እውነትም ልጅ ተድላ። ቆይ ነው የምለው፣ ምን ይጠበስ? ቆይ አንተ ኢራን ላይ ጻፍክ፣ የኢራን አክቲቪስቶች አወቁ፣ የአማራን እንትን internationalize አደረክ። ቆይ እኛ ምን እናድርግ? እሺ ምን እንሁን? ምንድን ነው የምትለን? ቆይ ዘውድ ስጡኝ ነው? ሹመት ስጡኝ ነው? ከእስክንድርም አንስታችሁ ከዘመነም አንስታችሁ እኔ ላይ ጫኑኝ ነው? ለምን ዳር ዳር ትሄዳለህ? ለምን ልብ ልቡን አትነግረንም? ለምን ወደ ገደለው አትገባም እንዴ? 30,000 view አለው። አይገርምም? ዓለም ሁሉ ነው እኮ ያየው። 30,000 view አለው። ታዋቂ ሰዎች የተከተሉ ነው። ገብቼ ያለ በኢራን ላይ የአማራን ህዝብ እንትን አስረዳውኛል። ግን ልጅ ተድላ ልጆ ኢራንንም እስራኤልንም አንድ ላይ ይዞ ማየት ትንሽ አያወዛግብም ወይ ነው እኔ ጥያቄ እንጂ ትክክል አካሄድህ እኔ እውነት ነው። አንተ የወቀስከው ወቀሳ ተቀብያለሁ። አንተ እንዳንተ አዋቂ አቅም ያለው internationalize ፖለቲካውን internationalize የሚያደርግን ሰው፣ ይሄ ሰፈራይዝድ የሚያደርጉ ሰዎች፣ ይሄ መንደራይዝድ የሆኑ ሰዎች፣ ይሄ ጎጣይዝድ የሆኑ ሰዎች ጥሩ ልክ አይደለም። አንተ አሁን high level ላይ ነው ያለው እኔ እንደማየው ከሆነ። አማራ ከምትል እንደው internationalize ካረክ አይቀር ኢትዮጵያ ብትል ግን አይሻልም? Internationalize ካረክ አይቀር ተው ተው ልጅ ተድላ፣ ስለ ዓለም ስለ ኢራን እየተጋ ስለ ኦሮሞ ለምን አትተጋም? ስለ ሀዲያ ለምን? ተው ተው ልጅ ተድላ፣ በእውነት እኛ ከኢራን ራቀን ራቀን። ስለ ደቡብ ተው ተው ልጅ ተድላ፣ እኛ ከኢራን አንቀርብም። ተው፣ እኛ internationalization ውስጥ አንካተትም ወይ? ኢትዮጵያ እኛ አንካተትም ወይ? ሀበሻ በሚል አንካተትም ወይ? ኩሽ በሚልስ አንካተትም ወይ? ሴም በፈለግከው ብቻ አንካተት። ልጅ ተድላ ተው እንጂ ወደ ኢራን ከመሄድ በፊት ደቡባውያን፣ ኦሮማውያን፣ አፋራውያን፣ የት ትግራውያን ጎረቤት ተው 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 ተው። እኛ ብንቀበል አይሻልም ኢራናውያን ከሚቀበሉ? It's good for you። ግን በኢራን ፖለቲካ ላይ ተጽዕኖ እየፈጠረ ከሆነ እናጨበጭባለን። እኛ እስካሁን አልሰማንም። እንግዲህ post ኡን አሳይተሃል። በውስጥ ያወራችሁትን ደግሞ ትንሽ ብትነግረን ጥሩ ነበር፣ ድምፅ ብታሰማን። ኢራንንም እስራኤላዊም ሆነ ይሁዳም ሆነ እንዴት እንደሄደልህ ራሱ ይሄን ምትሃት ብትነግረን ጥሩ ነበር። ለ fun ነው፣ እኔ ክፉ ልጅ ነህ፣ ልጅ ትድላ እንደው ዝም ብዬ ለፈገግታ ያህል ነው። አንድ ልመርቅላቸው።
ልክ ልኩ መነጋገር ስላለብን ነው። ሰልችቶናል። ትሁት ትሁት ስንጫወት እናንተ እንዳውም የሚያከብራችሁ ሰው አትወዱ። ትሁት ሰው አክባሪ ምናምን አትወዱ። ቋንቋ ፈረንሳይኛ እንደ ፈረንሳዊ ነው የማወራው።
Bonjour, comment ça va?
Bonjour, ça va bien, merci.
እንግሊዘኛ እንደ እንግሊዛዊ ነው የማወራው። በእኛ ደግሞ ግዕዝ አምጥተህ እንትን ብትል የግዕዝ ሰነዶችን መርምሬ መጽሐፍ እጽፍልሃለሁ። ብትፈልግ ብንተዋወቅ ብንከባበር ነው መልካም የሚሆነው። የዓለም አቀፉ የሳይንስ community ያውቀዋል። የኔን አባት ልንገርህ፣ አጠቃላይ በዓለም ያሉ የሳይንስ community ሰዎች ያውቁታል። ዓለም የሸለመችው ሰው ነው። የመጣሁት ለዓለም አስተዋጽኦ ከሚያደርጉ ሰዎች። Okay። ስለዚህ እኛ በዓለም ደረጃ የማሰብ exposure አለን። በዓለም ደረጃ የማሰላሰል፣ በዓለም ደረጃ ነገሮችን የማወቅ እድሉም አስቀድሞ ነበረን። በዛ ልክ ነው የምናስበው እንጂ አንተ ደረጃ የምናስብ ሰዎች አይደለም። ይህም ማወቅ ያስፈልጋል። Sacrifice ስናደርግ፣ ራሳችንን sacrifice ስናደርግ ልክ ልኩ መነጋገር ስላለብን ነው። ሰልችቶናል። ትሁት ትሁት ስንጫወት እናንተ እንደውም የሚያከብራችሁ ሰው አትወዱ።
የ internationalize ሀሳብ የምታስቡ ሰዎች ይህንን join አድርጉ። Community፣ scientific community የሚያውቀው ወንድማችን እስኪ internationalized ሀሳብ፣ ይሄ local ሀሳብ አይደለም። Think globally, act locally የምለው የጂኦግራፊ አስተማሪ ያስተማረኝ በልጅነት ትዝ አለኝ። Think globally, act locally የምለው ይሄ ዛሬ ዛሬ መጣ ነው። አያችሁ፣ internationalized የሆነ ሀሳብ ቪዲዮዎች ስትሰሙ እናንተ ራሳችሁ internationalized የሆኑ ቋንቋዎች ይመጣሉ። እኔ አያችሁ ከስድስተኛ ክፍል የሰማሁት ነው። የመጀመሪያ ሁለተኛ እንግሊዝኛ ያወቅኩበት ነው። የመጀመሪያ living things እና living things የምትለዋን ነው ያወቅኩት። ቀጥሎ think globally, act locally ትርጉሙ አይገባኝም ነበር። ቆይቶ ነው 12 ከጨረስኩ በኋላ ነው የገባኝ። Act አይገባኝም ነበር። ለማንኛውም internationalize ሀሳብህ ጥሩ ነው፣ ግን አትስደበን፣ ተው አትስደበን። ዓለም አቀፋዊ ሳይንሳዊ scientific ማህበረሰብ ቢያውቅህም አንተ የኛ ልጅ እኮ ነው። በቃ ለኩራታችን ነው። እንደዚህማ ጣል ጣል አታደርገን፣ እንደዚህማ ናቅ ናቅ አታደርግ። ተው፣ ልጃችን እኮ ነው። ልጅ ተድላ ተው ተው። አንድ ብቻ ብዬ ነበር፣ ግን ያው እስከሚመርቃል ብዬ ነበር። በሶስት ነገር ስለምጸና ወደ ገደለው ከመግባቴ በፊት ምርጥ መሆኑን ያብራራበትን አሰማችኋለሁ።
ሀገራትን ወቅታዊ ፖለቲካዊ አስተሳሰብና አሰላለፍ፣ የቀድሞ ታሪክ፣ በዓለም ደረጃ ያሉ ሀያላን መንግስታት ያላቸውን አሰላለፍና አስተሳሰብ እንዲሁም ፖሊሲ፣ ወቅታዊ የሆኑን ፖለቲካዊ ጉዳዮች በዓለም ደረጃ የሚገነዘብ የሚያውቅ፣ የህዝቡን ፖለቲካዊ ጠላቶችና ዓላማቸውን ለይቶ የሚያውቅ፣ ስለ ፍትህና ስለ ርትዕ፣ ስለ ትክክለኛ ፍርድ የሚያውቅ፣ ስለ መልካም አስተዳደር የሚያውቅ፣ ሆደ ሰፊነትና ጥበብ ያለው፣ እንዲሁም የወደፊቱን መተንበይና ዓለም ወዴት እየሄደች እንደሆነ የሚያውቅ፣ የህዝቡን ላዕላይ እሴቶችና የህዝቡን አጠቃላይ ስነ ህሊና የሚረዳ፣ ህዝቡ ያለበትን ወቅታዊ ሁኔታ፣ የህዝቡን ስቃይ፣ የህዝቡን ፍላጎት፣ የህዝቡን ህመም እንደራሱ አድርጎ የሚረዳ፣ በእውቀት ደረጃ ደግሞ የታሪክ እውቀት ያለው፣ የሳይንስ እውቀት ያለው፣ የቋንቋ እውቀት ያለው፣ የመናገር ችሎታ፣ ተናግሮ ማሳመን የሚችል፣ በዓለም ፊት ቢቀርብ የማያሳፍር፣ የዲፕሎማሲ እውቀት ያለው፣ all rounded የሆነ ብዝሃ እውቀት ያለው ማለት ነው። ኢኮኖሚክስ የሚያውቅ፣ politics የሚያውቅ፣ በወቅቱ ያሉትን የቴክኖሎጂ እድገቶች የሚያውቅ፣ የመጣበትን ህዝብ ስነ ልቦናና የሞራል እሴቶች የሚያውቅ፣ የህዝቡንም ትክክለኛ ማንነት የሚያውቅ፣ ከስር ከመሰረቱ ህዝቡን ያጠና፣ እንዲሁም ግዙፍ የሆኑን የፖለቲካ ሀሳቢዎችና ህዝቡ የትኛውን የፖለቲካ አሰራር ቢከተል ከህዝቡ እውነተኛ ታሪካዊና ትውፊታዊ ማንነት አንጻር ተጠቃሚ ይሆናል ብሎ አመዛዝኖ ይህን ማወቅ የሚችል፣ ደግሞ አቅም ያላቸውን እውቀት ያላቸውን ሰዎች የማሰባሰብ እንዲሁም ልካቸውን የማወቅና የት ቦታ ላይ ቢቀመጡ ለህዝብ ይጠቅማሉ ብሎ ለይቶ ማወቅ የሚችል፣ ማለትም ሰዎችን በሚገባቸው ቦታ ላይ ፖዚሽኖቻቸው ላይ አስቀምጦ አቅማቸውን ለህዝብ መዋል የሚችል፣ አንድን ታላቅ ህዝብ ወክሎ በዓለም ፊት የዛ ህዝብ ነጸብራቅ ሆኖ የመላውን ዓለም የስብዕናና የእድገት ደረጃ የሚያውቅ፣ ብሎም ህዝቡን በዓለም ፊት ማስከበር የሚችል፣ ህዝቡን የማስከበር አቅም ያለው፣ ህዝቡን ተጠቃሚ የማድረግ አቅም ያለው፣ የህዝቡ እድገትና ሀያልነት የራሱ እንደ ግለሰብ ጥንካሬና ሀያልነት እንደሆነ የሚሰማው ምርጥ ፖለቲከኛ ማለትም ይሄ ነው። በተቃራኒው ቁንጽል የሆኑን ሀሳቦች ይዘው መጥተው በተራ መሰዳደብ የህዝቡን የሞራል ልዕልና በማይወክልና በማያንጸባርቅ መልኩ ህዝብን የሚያዋርዱ አሳፋሪ ግለሰቦች እነዚህ ፖለቲከኞች አይደሉም። እነዚህ ሸክሞች ናቸው። ህዝብም ወጊዱ ብሎ ወደ ጎን ሊያደርጋቸው ይገባል።
ዛሬ ነው።
አስረግጬ የምነግራችሁ ነገር ቢኖር ምርጥ ፖለቲከኛ ማለት አንድም ከህዝቡ ታሪክና ማንነት ጋር መንፈሳዊ ቁርኝት ያለው፣ አንድም ሁለገብ የሆነ እውቀት ያለው ሰው። ሁለገብ እውቀት ማለት ምን ማለት ነው? የሀገሪቱን እንዲሁም የህዝቡን ታሪክ የሚያውቅ ብቻ ሳይሆን የጎረቤት ሀገራትን ወቅታዊ ፖለቲካዊ አስተሳሰብና አሰላለፍ፣ የቀድሞ ታሪክ፣ በዓለም ደረጃ ያሉ ሀያላን መንግስታት ያላቸውን አሰላለፍና አስተሳሰብ እንዲሁም
ይበቃል። ስለማትጨርስ በቃ አንተ ብቻ ነህ እኮ፣ ሌላ የለማ። በቃ በዚህ ሁኔታ ዝርዝሩ እንደነገርከን ከሆነ ኢትዮጵያ ውስጥ የለማ እንደዛ አይነት ሰው። እንዴ እንዴ እንዴ! እኔ አፈነኝ፣ ታፈንኩ። እንዴ ዝርዝሩን አይታችኋል? ምርጥ ፖለቲከኛ በቃ የለም እኮ፣ ልጅ ተድላ ብቻ ነው ይሄን መስፈርት የሚያሟላው። አንተ ራስህን አለና በቃ እንዴ እንሾምህ በእውነት። እንዴ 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 እንዴ! እኔ ምርጥ ፖለቲከኛ እና ምርጥ ያልሆነ ፖለቲከኛ ልዩነት እንደ ዛሬም ገብቶኝ አያውቅም። እኔ እኮ ለእስክንድርና ለዘመነ ብቻ መስፈርት ታወጣለህ ብዬ ስጠብቅ እንዳለ በኢትዮጵያ ውስጥ አንተ ብቻ ነህ እኮ። በቃ እንደ በ any cost አንተን መጠበቅ አለብን እኛ። እንዴ ከራስ ጀምሮ እስከ ዓለም ጫፍ ድረስ እኮ all round የሆነ፣ በስመ አብ። እኔ እንትኑ requirement ኡ በዛ፣ አይገኝም። አማካሪ እኮ የሚባል ነገር አለ። ኢኮኖሚክስ ላይ ኢኮኖሚስቶች እኮ አማካሪ በአንድ እኮ ነው፣ ሰው ሁሉ ሁሉ አያውቅም ሰው። እንደ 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 ጤናን አያውቅም እኮ ጤና ያልተማረ፣ ግብርናን አያውቅም ግብርናን ያልተማረ፣ ግን የተማረ ሰው ይቀጥራል፣ assign ያደርጋል። ኧረ በለው፣ ይህ ሁሉ ዘመነንና እስክንድርን አባራ አንተ ለመሾም። ቤተሰብ እንዴት አያችሁ? ዝርዝሩ እኔ ገብቶኛል። ትንሽ በዛ እንጂ በጣም ገብቶኛል። ወደ ገደለው እንግባ። ዛሬ እንግዲህ ለማረጋገጥ ሞክሬያለሁ። እውነት ነው የምንሰማው ነገር፣ እየተጨፋጨፉ ነው ያሉት። ሰልፍ ተወጥቷል ዛሬ። እሱ ላይ እንግዲህ እየተከታተል የምናቀርብ ነው የሚሆነው። እስቲ ይሄን ላሰማችሁ።
ማየቴ ላይ ያለ በዛሬው ሰዓት ራሱ ዛሬና ትላንትና ማለት ነው። ዛሬ ማርፈጃውን ጠዋት አሁን ራሱ ድሽቃ አጥምደው ነው ያሉት ማየቴ ህዝብ ላይ ማለት ነው። ትላንትና ሰውየው አዎ በጣም አባታችን ነው የሞተው ሰውዬ ያሳዝናል። ነገር ግን አሁንም ትላንትና አንድ ሰው ገለው ቱርክ መንገድ ላይ ወርደው ሬሳ ማለት ነው ከምረው በጉያቸው ነው በስንት ሽማግሌ ቢላክ ሬሳ ስጡን እንኳ ተብሎ ሽማግሌዎቹን አስረው እጃቸውን የፊጥኝ ኦነግ እንደሚያስረው ማለት ነው መስበር ላይ አስጥተዋቸው ነው አሉት። ማየቴ ላይ ያለ ግፍ ማየቴ ላይ በዛሬው ዕለት ያለው አዲሱ አሁን ራሱ ለመገደል የተዘጋጀ ለመሞት ለመታረድ ተዘጋጅተው ያሉ ናቸው ህዝቡ ማለት ነው። ድሽቃ አጥምደው ነው ያሉት። ቆላው ቱርክ መንገድ ላይ ናቸው። በኮርቲ ባሰናምባ ጃራ ጅረት ላይ ናቸው። የሆነ የቆላ መሬት አለ ድሬ በላ የሚባል አካባቢ ማለት ነው። እዛ ናቸው አሁንም ያሉት፣ ርቀው አይደለም ያሉት፣ ማየቴ ላይ ናቸው። ሬሳ ተሸክመው ኦነግ እንኳ ማለት ነው እኛ ጋር ሬሳ ብዙ ጊዜ ከኦነግ ጋር እንዋጋለን። የማጀቴ ሰው ሬሳ ተነስቶ ትተው ነው የሚሄዱት ይዘው ሄደው። እነ መከታው ግን ሬሳ ይዘው ነው የወጡት። ተማጀቴ ከተማ ሲሄዱ ሲወጡ ትላንትና ማታ ተዋግተው ሬሳውን ይዘው ነው የሄዱት። ሬሳ እንኳ ማለት ነው አላስነሳ ብለው ሽማግሌ ቢላክ ሽማግሌዎቹን የፍጥኝ አስረው ወደኋላ መስመር ላይ አስጥተዋቸው ጣይ ላይ ነው አሉት። ይሄ ጭካኔ በባለፈ መጀመሪያ ጊዜ ሲገቡ ጋሼን ከከተማው ያስወጡ ጊዜ አንድ ድሽቃ ተኳሽ የማጀቴ ፋኖ ተመቶ ማለት ነው እግሩን ቆስሎ ሐኪም ቤት ታይገባ 10 ቀን ከማጀቴ እስከሚወጡ ድረስ መከላከያው እስከሚያባርራቸው ድረስ ሐኪም ቤት አልገባም። እካምባቸው አስቀምጠውት ቢላ
መከላከያ እስከሚያባራቸው ድረስ
ማኑ ቢሰሩ 10 ቀን ይሁን 8 ቀን አላውቅም። የከረሙበት ቀን ሁሏንም ቀን አልታከመም። ተነደሙ ማለት ነው ታይታጠብ እየደበደቡ እነኚህ አማራ ናቸው። የመከታው ፋኖ አብሮ የተቀላቀለው ኃይል አማራ አይደለም።
ፋኖ ራሱ ተኳሽ የታከመው መከላከያ ሲገባ ነው። አይገርምም?
የእኛ መከላከያ
የተሰቀጠ ነው። ትግሬ ያለው፣ ኦሮሞ ያለው፣ ሌላ ከመከላከያ በብር እስክንድር እየገዛ ስቅጥ ነው። የሸዋ ፋኖ አይደለም። አሁንም ዙሪያውን ከበው ህዝቡ ላይ እየተኮሱ፣ ህዝቡ ነው ትናንትና እየጎተትን የቀበር ነው የተነሳው ማለት ነው። ዛሬም አሁን ትንሽ አልባሳት የሃይማኖት አባቶች ምናምን አቁሙ ብለዋቸው የሃይማኖት አባት ምናምን ወደ ቆላው ላይ ናቸው አሁንም ያሉት፣ ተዉ ብለዋቸው ለዕለቱ ማለት ነው። አቅም እስከሚያገኙ ነው። ህዝብ ስለተዋጋቸው አሁን ኃይል ጨምረው ነገ ይገባሉ። ነገ ህዝቡን እንደሚጨፈጭፉት እመኑኝ።
እንግዲህ ህዝቡን ጨፍጭፈው ሲያበቁ መከላከያ ነው ይላሉ። እንግዲህ ከህዝብ ጋር የተዋጉ ነው ብለን ነበር ለማለት አይደለም። ህዝብ ይዋጋቸዋል ብለን ነበር አይደለ? ገና ገበሬ ይናደፋቸዋል ብለን ነበር አይደለ? እነሱም ህዝብ ይጨፈጭፋሉ፣ ህዝብ መልሶ ይጨፈጭፋቸዋል። At the end of the day ህዝብ ያሸንፋል።
ስለዚህ እናወራ ስለ አዲስ ትላንትና ስለሞተው ሳይሆን ነገ ለመሞት ራሱ የተዘጋጀ ህዝብ አለ። ማየቴ ላይ ዙሪያውን ድሽቃ አጥምደዋል። እዝችው እዛችው ናቸው መራፏ ላይ፣ ህዝቡም ውጭ ነው ያለው፣ በየጅረቱ ተቀምጧል። በባለፈ የሰሩትን ስራ ስለሚያውቁ አረብ ሀገር እዚህ ሀገር ተሳዑዲ አረቢያ አዋጥተን የገዛነውን መትረጌስ ለቅመው ነው የሄዱት። ኦነግ ሲመጣ አሰግድ ይርዳህ፣ መከላከያ ኦነግ ልታዘርፉ ነው። ቆላ ጦርነት እኛ ጋር እንደተጀመረ መካከል ላይ እነሱ እንዳሉ ቆላ ኦነጎቹ እርሻ መሬት ላይ ጀምረው ነበር። ከዛ አሰግድ ይርዳህ ነው ያሏቸው። መስረጌሳቸውን ለቅመው ወስደው እኛ የገዛ ነው መስረጌስ ሰብስበው አሰግድ ይርዳችሁ ቆላ ኦነግ ሲመጣ ማለት ነው። አንድ ጥይት ወደ ኦነግ አይተኩሱም፣ ወደ መከላከያ አይተኩሱም። የመከተው የሚፈልጉት ፋኖና ህዝብ ነው። በተለይ የሸዋ ህዝብ የሚባለውን የሚደግፍ ህዝብም ካለ ማንኛውንም ነው የሚረሽኑት። ማን ይሄ እኮ በቪዲዮ ስለወጣ ነው አንድ አባታችን የታየው። እንዲሁ ታይቀረጥ የሚረሸነው ሰው ስንት ነው ያለው?
ብለን ነበር፣ ብለን ነበር። ይሄ በአጋጣሚ ስለተቀረጸ ነው። ያልተቀረጠ አለ ብዙ ነው ያለው።
እኔ በጣም ነው የሚገርመኝ። እኔ ይሄ ህዝብ ሸዋ ላይ ያለውን ጀግኔ ጀግኔ መከተው ነው የሚል የሸዋ ህዝብ እኔ ምን ተነክቶ በእያንዳንዱ ቤት አልተረሸነበት አያምንም መሰለኝ። እኔ ኦነግ ከዚህ በላይ ምን አድርጎኛል? ኦነግ እኮ ሰው ነው። ስለገደለኝ ነው፣ በጭካኔ ስለገደለ ነው። እኔ ኦነግ ገዳይ ነው የምለው። የአብይ አህመድ ወታደር በጭካኔ ስለሚገል ነው የምንጠላው አይደል? ሰው አይደል እንዴ? ሌላ ኋላ ምን አድርጎናል? የተለየ ምን አለ? እንደኛ አይን አላቸው፣ ጥርስ አላቸው። የመከተው ጦር ገዳይ ነው። አማራ አይደሉም፣ የሸዋ ፋኖ አይደሉም። ይህንን ነው ማስተላለፍ የምፈልገው። ቁስለኛ ያገኙትን አያሳክሙም። የፊጥኝ ነው የሚያስሩት ወደኋላ ማለት ነው። የፊጥኝ ኦነግ አይታችሁት ሆነ የመስመር ላይ ምናምን አስረው ወደኋላ እንዴት እንደሚቀርጡ እንደነኛ ነው። አብዛኛው አሁን ከሁለት በኩል ነው የሚመጡት ታውቃለህ። ይሄ መሐመድ ቢሆነኝ የሚመጣ አለ። ከመኮይ በኩል ደግሞ የአበበ ጢሞ፣ የመኮይ ፋኖ ጠቅላላ አይደለም። በአበበ ጢሞ የተደራጀ ቡድን አለው ራሱን የቻለ ገዳይ ቡድን።
በየሰፈሩ።
የመኮይ ፋኖ ሁሉም አይደሉም፣ ግን የአበበ ጢሞ ፋኖ ይሆናል። መሪው የመኮይ ፋኖ መሪው ሌላ ነው፣ አበበ አይደለም። ግን የአበበ ጢሞ ራሱን የቻለ ገዳይ ቡድን አለው። የመኮይ ፋኖን የማይወክል ማለት ነው። እንደዚሁ የተዘጋጀ ሰው እንደዚሁ በየተላላኪ ማለት ነው። የተዋጣ ተያም ተያም መዋጮ የተደራጀ ነው።
ቲያም ቲያም።
እነሱ ተሽከርካሪ ናቸው ፋኖዎቹ ማለት ነው። ተቦታ ቦታ ነው የሚላኩት። ይሄ መኮይ ላይ ያለ ያጣየ ፋኖ ምናምን አይደለም፣ ተደራጅተው ማለት ነው አሉ። አሁን ይሄንን የገቡበት ማየቴን እየጨፈጨፉት ያሉት አብዛኛው አበበ ጢሞ እንደዚሁ በሱ ብቻ ትዕዛዝ የሚንቀሳቀሱ አሉ። ከመኮይ በኩል እነኛ ናቸው እየሄዱ እየጨፈጨፏቸው ያሉት። አሁንም ስለ መከተው ድምጥ እንሆን ስለ ማየት ህዝብ መከተው እየገደለ ነው ህዝብ። አሁንም ነገ ተነገ ዝም ብላችሁ ጠብቁኝ። ኃይል ጨምረው የሚመጣውን አሁን በአርብ ገበያ ራሱ እያጓጓዙ ነው ብለው ታላይ ይጨፈጭፉታል ህዝቡ። በባለፈም ጨፍጭፈዋል። ዘርፈውት ነው የሄዱ። ሽሮ በርበሬ ታይቀር ዘርፈው ነው የሄዱ። እንደ ጁንታው ኦነግ እንኳ ቃጥሎ ነው የሚሄደው። ዘረፋ የሚዘርፈው እንደ ጁንታ ነው የመከተው ፋኖ የሚዘርፈው ማለት ነው። አብዛኛው ሰው ራሱን ያታልላል። የሸዋ ልጆች አይደሉም፣ እንደዚህ ናቸው፣ እንደዚህ ነው እያሉ ሰውን ያሸማቅቃሉ። የሸዋ እኛ ሸዋዎች መከታው ንጉስ ነው ይላል። ይሄ የሌባ ስብስብ ያደራጁታል። አካውንት እንኳ ማለት ነው። አካውንት እንኳ ስለ መከታው ትጥፉ ሲዋቸው እንዴት እንደሚያዘጉት። አማራ አይደሉም፣ የሸዋ ወጣቶች አይደሉም መከታውን እንትን የሚደግፉ ሌሎች አሉ። ኢትዮጵያኒስቶች የተደራጁ ከተማ የእስክንድር ቡድኖች በከተማ የሚኖሩ ናቸው። እውቀት ያላቸው፣ ሚዲያ በጣም ነው የሚከታተሉት። በጣም power ናቸው። Account ሁሉ ልም ነው የሚያስደርጉት። ስለ መከታው አያስተነፍሱም በፌስቡክ እንኳን። መከታው ግን እያደረገ ያለው በተለይ በእኛ አካባቢ በይፋት ላይ ለይፋት ህዝብ ድምጥ ሁኑት ነው የምለው። በቃ ሌላ ምንም የለኝም። ማጀቴ ላይ እያለ በዛ
ድምጥ እንሁን። እንግዲህ ስንነግራችሁ እምቢ ብላችሁ ምን አሁንም የሚያዋጣው ገዳይ ቡድን አደራጅታችሁ እርስ በርሳችሁ ከምትገዳደሉ ወደ ህዝብ ተመለሱ፣ ወደ ሰላም ኑ፣ ተደራደሩ፣ አትለቁብን።
በለሚ በጅሩ አካባቢ እንግዲህ ታውቂያለሽ፣ ብዙ እንትን ላይ ነበሩ፣ ግብ ግብ ላይ ነበሩ።
ወደ እኛም ወደ እኔ የማትመጡ ከሆነ እንገጥማለን ብሎ ሲማዘዙ እኛማ ወንድም በወንድማችን ላይ አናነሳም ብለው ታች ዋሻ እንደገቡ ከዛ እነኝህን ቆርጠው ነው ያስመቷቸው ማለት ነው። ገባሽ?
መከታውን የሰራውን ስራ ለመሸፈን እንደገና ደግሞ ወደ ደሱ መጡ። ትናንትና እየደሱ ናቸው። ለስንት ሰዓት ያህል ሲዋጉ የነበሩትን ነው መጥቶ የረሸናቸው።
የኔ አይደለም።
ምንም መደባበቅ አያስፈልግ። የመከታው
ባይዘ እነዚህ ሴቶች ማዳም ቅመሞች ናቸው።
ነበሩ።
ቆይ ቆይ ቆይ፣ እነሱ ራሳቸው በትክክል ፋኖ ስለገዙ ነው መረጃ የሚያገኙትም እዚህ የሚወያዩትም ማለት ነው።
ወደ እኛም
በዛ መልኩ
አካባቢ እንግዲህ ታውቂያለሽ፣ ብዙ እንትን ላይ ነበሩ፣ ግብ ግብ ላይ ነበሩ።
ወደ እኛም ወደ እኔ የማትመጡ ከሆነ እንገጥማለን ብሎ ሲማዘዙ እኛማ ወንድም በወንድማችን ላይ አናነሳም ብለው ታች ዋሻ እንደገቡ ከዛ እነኝህን ቆርጠው ነው ያስመቷቸው ማለት ነው። ገባሽ?
መከታውን የሰራውን ስራ ለመሸፈን እንደገና ደግሞ ወደ ደሱ መጡ። ትናንትና እየደሱ ናቸው። ለስንት ሰዓት ያህል ሲዋጉ የነበሩትን ነው መጥቶ የረሸናቸው። ምንም መደባበቅ አያስፈልግ። የመከታው ጀሌዎች ናቸው መጥተው እዛው ባሉበት ደስታቸውን እንኳን ሳያጣጥሙ ጠቁመው እንግዲህ ያስረሸኗቸው ማለት ነው። ስለዚህ ይሄ ሀክ መባል አለበት። ህዝባችን እያለቀ ነው።
ሐኪም
በጣም እዚህ ጋር ቁጥር ብጠራልሽ በጣም የሚያሳዝን ነው። ካየሽ እንዳለ ገና ጩጬ ወጣቶች ናቸው። እዛ መጥቶ ነው እንግዲህ የረሸናቸው። ይሄ በራሱ ያስመታቸውን ወደ ጋሽ አሰግድ ልጆች ወደ ደሱ ሊለጥፉ የሚሰሩት ሴራ መቼም አይሳካላችሁም። እውነት እንደዛ ቢሆንማ እኮ ሲጨፍሩ አያድሩም። ብታያቸው እኮ ሲደሰቱ ሲጨፍሩብን እኮ ነው ያመሹት። ጋሽ አሰግድን አሳልፈው ሰጡ። አሁን ደግሞ ይሄን ልጅ ለማጥፋት ሴራቸውን እነሱ ከ80 በላይ ልንገራችሁ፣ ከ80 በላይ ፋኖች እኮ ነው የረሸነው።
በጣም እኮ ፎቶ እኮ እየተዘዋወረ ነው እናንተው።
ያንን ሊደብቅ ነው። ሁለተኛ የሆነ ሽማግሌ አይተሽ ከሆነ ገበሬ ነው። በጆሮ ጥይት እኮ ነው ያስገባበት። ከነ ፎቶ አለን። ይሄ ማን ነው? የመከታው በመከታው ስር ያለ ክፍለ ጦር ነው። ከአሁን በኋላ ምንም ዝም የምንባባልበት ነገር የለም። እናንተ ተነስታችሁ
መከታው በገዳይነቱ እየተከተለ እየሄደ እየገደለ የቤተ አማራ ወጣቶች እዛ አካባቢ እንዳይታገሉ እፈልጋለሁ። የሚታገሉ ከሆነ ወደ አሰገድ መዞር ከተቻለ እያዙሩ፣ ወደ አሰገድ መዞር ካልተቻለ ግን አማራን ሊወጉ በግዴታ ገብተው ተዋጉ ተብለው የማይዋጉ ከሆነ በድራማና በዚህ በሆነ በቁማር እየተጨረሱ ይሄ ትግል አይደል ጨዋታ ነው ብዬ ነው የማስበው።
ሁሉ ነገር እየሆነ እስክንድር ነጋ ደግሞ በመከታው structure ውስጥ ነኝ ብሏል። ሸዋ ጠቅላይ ግዛት አባል ነኝ ብሏል። ስለዚህ ይሄ ሰውዬ እዛ ቁጭ ብሎ የሚሰራውን ነገር ተጠያቂ መሆን አለበት። በቃ በግልጽ outrageous በሆነ መልኩ campaign አድርገን ልቀቅ ማለት አለብን። ይህን ሰውዬ እዛ ነዋ የመሸገው ዋናው ከዛ ነው እየተንቀሳቀሰ በየቦታው ይኸው አሁን።
በለሚ በጅሩ።
እንግዲህ አሁን ለቅሶ ላይ ናቸው እንደምታዩት፣ ሁሉም እስክንድርና መከታው ላይ ነው እየደፈደፉ ያሉት። በተለይ ሸዋ ላይ ጨዋታ ነው የሚሉት። ጨዋታ ቢሆን ጥሩ ነበረ፣ ሰው ባይሞትበት ደም ባይፈስበት።
አቅርበዋል። የአማራ ፋኖ ሸዋ ዕዝ የማጀቴ ህዝብ አቶ እስክንድር ነጋና ቡድኑ ላይ በሰላማዊ ሰልፍ ውግዘት ማቅረቡን ጠቅሶ ዛሬ መግለጫ ወጣ። ቡድኑ በትላንትናው ዕለት በአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ክፍለ ጦር ላይ ጥቃት መሰንዘሩን አስታውቋል። ለአማራ ህዝብ ህልውና እየታገለ የሚገኘውን የአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ክፍለ ጦር ተቆጣጥሮ ሲያስተዳድር የነበረው ማጀቴ ላይ በተደጋጋሚ ጥቃት በመሰንዘር መሪውን ለማጥቃት ጭምር ሲንቀሳቀስ የነበረው ለጠላት አሳልፎ እንዲሰጥ ምክንያት ሆነው በእስክንድር ነጋና ቡድኑ የሚመራው ኃይል ትላንትና ዕለትም በማጀቴ ተመሳሳይ ጥቃት በአጼ ይኩኖ አምላክ ክፍለ ጦር ላይ ሰንዝሮ እንደነበረ ያስታወቀው የአማራ ፋኖ ሸዋ ዕዝ ጀግናውና አይበገሬው የማጀቴ ህዝብ።
ጀግና ህዝብ ምናምን ውስጥ አትደበቁ። ሰልፍ ወጥተዋል ነው የሚሉት። ህዝቡ ተሰቃየ።
አሁን ያለው አማራጭ መዋጋት ነው። ህዝቡ ራሱ by the way በሂደት ገበሬ ይለቅማቸዋል። እነዚህን ፋንድያዎች፣ እኔ ፋኖዎች አልላቸውም፣ ፋንድያዎችን ይለቅማቸው። መከላከያ ከየወረዳ መውጣት ነው ያለበት፣ ከቀበሌዎች መውጣት ነው ያለበት። Base የሆነ ቦታ ይዞ መቀመጥ ነው ያለበት። ውድ ዋጋ መከፈል ያለበት። እነዚህ ዓላማ የሌላቸው ስለሆኑ፣ ሽፍታ ስለሆኑ፣ ዘራፊና ቀማኛ ስለሆኑ፣ ለውጊያ አቅም ስላልደረሱ ለመከላከያ አይሆኑም። ህዝቡ አቅም አለው። ቦታ ካልሰጣቸው ምንም ማለት ህዝቡ ሰብሰብ አድርጎ ከጠራው መንግስት መከላከያ ሄዶ እርምጃ ይወስዳል። በየቀበሌው እየፈተሸ ዋጋ የሚከፍልበት ምክንያት እኔ አይታየኝም። እርስ በርሳቸው አንዱ የአንዱ ገዳይ ነው። እንግዲህ አሁን ስንት ወር አለፈው ከመከላከያ ጋር መሆኑ ቀርቶ እርስ በርሳቸው ከሆነ እንግዲህ እየተገዳደሉ ያሉት እርስ በርሳቸው ነው። እየሞተ ያለው ህዝብ ነው። እየተጎዳ ያለው ህዝብ ነው። ይሄ መገዳደል ወዴት ያመራል? አሁን ሰላማዊ ሰልፍ መጀመሩ ጥሩ ነው። ውጊያ መጀመሩ ጥሩ ነው። ህዝቡ በእነሱ ላይ መነሳቱ ስርዓተ ቀብራቸው ቶሎ ማጠናቀቅ አለበት ብዬ አምናለሁ። በዚህ ሰዓት ላይ መከላከያችን back እያደረገ ወደ strategic ቦታዎች የተመለሰ፣ ወደ ዋና ዋና ከተሞች፣ ወደ ዞን ከተሞች የተመለሰ የህዝቡን ጥያቄ እየጠበቀ መሄድ ነው ያለበት። ይሄ በዚህ ይምጣ በዛ ይምጣ የማይታወቅ 10 አምስት እየሆኑ አላማ ለሌለው በእናት ጓዳ እየተደበቀ በመስጊድና በመስጊድ እንኳን የለም በብዛት፣ በቤተ ክርስቲያን በገዳም እየተደበቀ አንድና ሁለት እያለ ጊዜ የሚወስድበት ምክንያት አይታየኝም። ለማንኛውም እንግዲህ ሸዋ ውስጥ ወደ ሞት ተቃርበዋል ማለት ነው። ይሄ የምታዩት ጣር የመገዳደል ጣር፣ የመጨፋጨፍ ጣር የሞት ነው። መቼም የመወለድ አይደለም፣ መቼም የማደግ አይደለም። ይሄ ደም ከምትወልድ እናት እየፈሰሰ ያለ ደም አይደለም፣ ከሚሞት ጎሮሮ እየፈሰሰ ያለ ነው። ትግሉ ተብሎ የተጀመረው fake ነገር እየሞተ ነው። የፖለቲካ ሞት፣ የትግል ሞት እየሞተ ነው። ቀጥሎ ሌሎችም ጋር ይመጣል። ይህንን እንግዲህ ያልነው ነው የሆነው። አሁንም ያልነው እንዲሆን አይደለም እኛም ፍላጎታችን፣ ያልነው ሳይሆን ነገርየው እንዲስተካከሉ የምንፈልገው። እንግዲህ በቀላሉ በ80 ሺህ 80 በአንዴ ተጨፈጭፋለች። እሷ ብታውቀውን ነው፣ ማታውቀው ደግሞ ሌላ ይኖራል። በየቀኑ ስንት እንደሚገደል አናቅ። እርስ በርሳቸው ስንት እንደሚገዳደሉ አናቅ። ገጠር ውስጥ ስንት እየጨፈጨፉ እንዳለ አናቅ። ህዝቡ ይህን ነው ብሎ ደብቋቸው ነበር፣ መግቧቸው ነበር፣ ተቀብሏቸው ነበር። እፉኝት ናቸው፣ መልሰው የእፉኝት ልጆች ናቸውና መልሰው እየበሉት ነው። እንግዲህ ለዛሬ ያለኝን ልዩ መረጃ በዚህ ጨርሳለሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።